ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ውድ ቤተሰቦቼ በዛሬው በጣም ረጅም ጊዜ ተጠፋፍተን የተገናኘ ነው። ጠንካራ ጊዜ ነበረን። በጣም በብዙ ፈተናም የተሞላ ጊዜ ነበረ። አንዳንዴ ጥሩ ነው ፈተናም ምኑም ትግሉም ሁሉም ነገር ጥሩ ነው። ነገር ግን ባለው ርቀት ደግሞ ተግቶ መስራት ደግሞ ሌላኛው አማራጭ ይሆናል ማለት ነው። በዚህም የተነሳ በብዙ ትጋት ውስጥ ይህንን ወር አሳልፈናል። ዞሮ ዞሮ ግን አሁን ባለበት ሁኔታ ላይ ዛሬም እንደ ወትሮው ጠንክረን አሁንም ፕሮግራሞቻችንን እንቀጥላለን። ከኢትዮጵያ ውጭ ነበርኩኝ፣ ኢትዮጵያ ውስጥ ነበርኩ። አንዴ ወጣ ገባ በዝቷል። ነገር ግን ከዛም አልፎ ደግሞ በ personal challenge የግል ፈተናም ገጥሞን ነበረ። እግዚአብሔር የተመሰገነ ይሁን ፈተናው ስለገጠመኝ። ያንን ፈተና ግን እግዚአብሔር አሻግሮኝ ዛሬ ቆሜያለሁ። በጣም ብርቱ የሆነ ጊዜ ነው ያሳለፍኩት። እኔ አንዳንዴ እንዲህ አይነት ጨካኝ ነገር ሲመጣ በቃ እግዚአብሔር ይህንን ጊዜ ሊያሳልፈኝ ፈልጎ ነው ብዬ ነው የማስበው። Okay፣ ወደ በኋላ አካባቢ ላይ በደንብ አድርጌ የተወሰነ ጊዜ ቆይታ አደርግላችኋለሁ። አሁን ግን በዚህኛው ፕሮግራማችን ዛሬ በአሜሪካን ግዛት ስፍራዎች አካባቢ እንደ ግሬናዳ ባሉ ቦታዎች ላይ እንደገናም ሌሎች ተያያዥ ደሴቶች ላይ ከፍተኛ hurricane እንደውም እየተባለ ያለው extremely ነው የሚለው፣ የ hurricane ኑ ተመልክቶ እየተነገረ ያለው extremely severe ነው የሚሉት እና extremely severe ወይም ደግሞ እጅግ እጅግ በጣም ጠንካራ ተብሎ የሚታወቅ hurricane ዝርያ አሜሪካ ግዛቶችን እየደበደበ እየመታ ይገኛል። እንግዲህ አስቀድሜ እኔ ግን ከዚህ ጋር ተያይዞ የነገርኳችሁ መረጃ እንደነበረ ታስታውሳላችሁ። ከአንድ ወር ቀደም ብዬ ይሄ ነገር ሊመጣ እንደሚችል በግልጽ አሳይቻችሁ ነበር። ምናልባትም በዚህ በእኛ ፕሮግራም ላይ፣ በእኛ ቻናል ላይ በግልጽ እዚህ ጋር እንደምትመለከቱት ይሄን ፕሮግራም ሰርቼላችሁ እንደነበር ታስታውሳላችሁ። ትጉና ጸልዩ፣ ቀጣዩ ወር ለአሜሪካ አስቀያሚ ዜና ይዞ እየመጣ ነው በሚል ነግሬያችኋለሁ። በዚህ ዜና በዚህ ፕሮግራም ላይ በደንብ አድርጋችሁ መመልከት እንደምትችሉት ይሄ ፕሮግራም ያተኮረ የነበረው አደገኛ አደገኛ hurricane ኖች ወደ አሜሪካ ደሴታማ ስፍራዎች፣ በሌሎቹም even አሜሪካ መሀለኛ ክፍል ላይ ራሱ አሁን ቀጣይ ተከታታይ hurricane ኖች አሉ። እነዛ ወደ በጨካኝነት ሊመጡ እንደሚችሉ አስቀድሜ እንደ ማሳሰቢያ አድርጌ ነግሬያችሁ እንደነበር ታስታውሳላችሁ። ይሄ ባለበት ደረጃ ላይ እንግዲህ ዛሬ ዓለም ሁሉ አይኑም ትኩረቱም እዚህ ስፍራ ላይ ሆኗል። ይሄንን hurricane ተመልክቶ የዓለም ዜናዎች አውታሮች በጠቅላላ ገብታችሁ ብትመለከቱ ከዚህ ውጭ የትኩረት ዜና የላቸውም። በጣም አስቀድሞ ይሄን ነው እየተነገረ ያለው፣ live ክትትል ላይ ይገኛል ማለት ነው። ይሄን በተመለከተ እንግዲህ ይሄ hurricane በሪል የሚባለው hurricane በቃ የዓለም የሚዲያ ትኩረት ሆኖ እስካሁን የዘለቀው ይሄ hurricane ምንድን ነው ጉዳዩ? ምንስ ይዞ ሊመጣ ይችላል? እንደገናም ደግሞ በአሜሪካ ሌሎች ተከታታይ አሁን ሊመጡ የሚችሉ hurricane ኖችስ ምንድን ናቸው የሚለውን ነገር በትክክል እናደርጋለን እናያለን። እዚህ ጋር እንደምትመለከቱት ይሄ Hurricane Beryl update ይላል። Storm regains category 4 ነው የሚባለው፣ አራተኛው category ደረጃ ላይ ደርሷል። ይሄ አራተኛ category strengthening የሚባለው already በሰዓት ከ200 ኪሎ ሜትር per hour ወይም ደግሞ በሰዓት ከ200 ኪሎ ሜትር በላይ ፍጥነት የሚሽከረከር በሚሆንበት ሰዓት ላይ category 4 ይደርሳል ማለት ነው። አሁን ባለበት ደረጃ ላይ category 4 ነው የደረሰው። እዚህ እንደምትመለከቱት እዚህ ጋር የነ ኪንግስተን ጨምሮ ሀቫና፣ ሌሎችንም ቦታዎች ጨምሮ ይሄ hurricane ሊያገኝ የሚችልበት ነገር ምንድን ነው እያለ በትክክል ሳይንስ እየተመለከተው ይገኛል። የዘርፉ ባለሙያዎች በዙሪያ ላይ በጣም ጥናት እያደረጉ ይገኛሉ። በእነዚህ 48 ሰዓታትና ተከታታይ ጊዜያቶቹ እየጠነከረ መሄዱ አይቀርም ማለት ነው። እዚህ ጋር ምናልባት አሁን አራተኛው category ደረጃ ላይ ነው ያለው። ሶስተኛ፣ ሁለተኛ፣ ሁለተኛ፣ አንደኛ፣ አንደኛ እያለ እየተረጋጋ ሊመጣ የሚችልበት ነገር እንዳለ እየተነገረ ይገኛል ማለት ነው። እና አሁን ባለበት ደረጃ ላይ ወደ ሜክሲኮ አቅራቢ፣ ወደ ሂውስተን፣ ሌሎችም ቦታዎች ላይ እየቀረበ እየደከመ ይመጣል። ነገር ግን እዚህ ጋር እንደምትመለከቱት ወደ አሜሪካ አቅጣጫ ላይ እየተምዘገዘገ እየሄደ ያለው ግን ነገር ግን ሌሎች ደሴታማ ስፍራዎችን፣ የደቡቡን የአሜሪካ ክፍል ደሴታማ ስፍራዎችን አሁን እየነካ ያለው፣ ነገር ግን ተከታታዮች ደግሞ እነዚህ hurricane ኖች ይነሳሉ። ተከታታይ hurricane በቅርቡ ጠብቁ። እነዚህ ተከታታይ hurricane ኖች በጣም በጣም ጨካኝ የሆነ አቋም ይዘው ሊመጡ እንደሚችሉ እንመለከታለን። አሁን ባለበት ደረጃ ላይ ደቡቡ የአሜሪካ ክፍል አካባቢ ላይ ነው ያሉት። ነገር ግን ተከታታይ የሚጠበቁ እንደ ክሪስ የሚባል አይነት ሌሎችም አይነት hurricane ኖች በጣም በብዙ መልኩ ምናልባት category አራተኛው ላይ ከደረሱ ከዛም በላይ ሊጨምሩ የሚችሉበት ነገር ካለ በጉልበት የአሜሪካ መንደሮችን ሊያጠቃ እንደሚችል በደንብ ነግሬያችኋለሁ። እንግዲህ ከዚህ ጋር ተያይዞ ለቀጣይ ጥንቃቄ በጣም ያስፈልጋል። ባለፈውም ነግሬያችኋለሁ፣ አሁንም ደግሞ አለው። የአሜሪካ ራሱ አሁን እዚህ ጋር የደቡብ አሜሪካ ክፍል ላይ ነው ያለው። እነ ሜክሲኮን በመጠኑ ሊመለከት ይችላል። ነገር ግን ቀጣዮቹ hurricane ኖች ደግሞ የሰሜን አሜሪካ ክፍልን ሊያጠቁ የሚችሉ እንዳሉ እየተነገረ ይገኛል። ስለዚህ ተግቶ መጸለይ ይጠብቃል ማለት ነው። አሁን የ hurricane season ነው፣ የ hurricane ወቅት ነው። አሁን እንግዲህ hurricane እንደምታውቁት የአትላንቲክ ውቅያኖስ ላይ የሚፈጠር፣ በአትላንቲክ ውቅያኖስ ላይ ከፍተኛ ግለት በሚፈጠር፣ ባለፈው ኤልኒኖ season ነው እንደምታውቁት። አሁን የላልኒና season እየገባ ይገኛል። በኤልኒኖ season ላይ በጣም ግለት፣ የውሃው ሞቃታማነት እንደምታውቁት በጣም severe ሆኖ ቀጥሏል። እነዚህ ይሄ ሞቃታማነትን ተመልክቶ ደግሞ በትክክልም ይሄ የባህሩ ወለል ከጋለ ከጋለ በኋላ ወደ ላይ ከፍ እያለ ይሄዳል። ወደ ላይ በሚነሳበት ሰዓት ላይ ከአፍሪካ ወይም ከኢትዮጵያ የሚነሳው ከኢትዮጵያ ዳሸን ተራራማ አካባቢ ላይ ነው እንደሚነሳ የሚታወቀው። ከፍተኛ የነፋስ ግፊት ወደ አትላንቲክ ውቅያኖስ አካባቢ ከደረሰ በኋላ፣ እነዚህ የምትመለከቷቸው ክፍሎች ላይ ከደረሰ በኋላ አትላንቲክ ውቅያኖስ ላይ ሲደርስ ከአትላንቲክ ውቅያኖስ ከፍ ብሎ እየተነሳ የሚገኘውን የውሃ ትነት ወይ የሞቀ የውሃ ትነትን ወደ ላይ አቅጣጫ በማሽከርከር እገዛ ያደርጋል ማለት ነው። የኢትዮጵያ ላይ ከራስ ዳሸን ተራራ ላይ የሚነሳው ይሄ የንፋስ ግፊት፣ ስለዚህ በዛ ላይ እየተሽከረከረ እንዲነሳ ካደረገ በኋላ ያ አየር ላይ እየተሽከረከረ እንዲህ እንደምትመለከቱት አየር ላይ እየተሽከረከረ ከቆየ በኋላ hurricane ኑ ከ74 ማለት በሰዓት ከ74 ኪሎ ሜትር በላይ የሚፈጠር ከሆነ፣ የሚሄድ የሚሽከረከር ከሆነ hurricane እየተባለ ይመጣል ማለት ነው። ከዛ በኋላ category 1፣ 2፣ 3፣ 4፣ 5 እየተባለ category ይሰራል። አሁን ያለው በጣም በከፍተኛ ደረጃ ላይ እየተሽከረከረ ከመጣ፣ ከፍተኛ የመሽከርከር ወይም በሰዓት በመፍጠን ጉልበት ካለው አራተኛው category በመባል ይከፈላል ማለት ነው። በዚህ በአራተኛው category ላይ ነው አሁን ያለው። ስለዚህ ቀጥሎ አውዳሚነቱ ሊቀጥል ስለሚችል፣ ከተከታታይ hurricane ኖች ሊነሱ ስለሚችሉ በዚህ ዙሪያ ላይ በጣም የጠነከረ ጸሎት ይፈልጋል ማለት ነው። እንግዲህ hurricane ኖች በየጊዜው አሉ፣ ይነሳሉ። ነገር ግን በዚህ ዘመኑ ፍጻሜ ላይ ያሉት hurricane ዝርያዎች እንደ ቀላል የምትመለከቷቸው አይደሉም። በጣም ከፍተኛ የከባቢ አየር ሙቀት መጨመር ዓለምን እያጉላላት ይገኛል። እኔ እንኳ በነበርኩበት ህንድ ሀገር ላይ በጣም በጣም የሚዘገንን፣ በጣም ከባድ የሆነ፣ ውድ ቤተሰቦቼ፣ እጅግ በጣም የሚከፋ የሙቀት መጠን ላይ ነው እኛ ያሳለፍነው። Heat wave፣ ከፍተኛ የሙቀት መጠን ሰዎችን እየገደለ ይገኛል። ሰዎችን እየጨረሰ ይገኛል። ከባቢ አየር ሙቀት መጨመር አካባቢዎችን በጠቅላላ በማጎሳቆል ላይ ይገኛል። ሰዎችን እየገደለ ይገኛል። ይህ በጣም ጨካኝ ነገሮች ዓለም ላይ እየተከናወኑ ይገኛሉ። ስለዚህ ልንነቃ ይገባል፣ ልንባንን ይገባል። በመጨረሻዎቹ ዘመናት ላይ እግዚአብሔር ውኆችንና ሰማያትን ጭምር አደገኛ ነገር ሊኖር እንደሚችል በመጽሐፍ ቅዱስ ላይ በግልጽ የተቀመጡ ነገሮች እንዳሉ ትመለከታላችሁ። በትንቢተ ኢሳይያስ ምዕራፍ 29 ላይ እንደምትመለከቱት በግልጽ የቃለ እግዚአብሔር ይህንን ተመልክቶ በግልጽ አሳይቶናል። በግልጽ ያሳያል። ዳዊት ለሰፈረባት ከተማ ለአርኤል ወዮላት፣ ዓመት በዓመት ላይ ጨመሩ፣ በዓላትም ይመለሱ። አርኤልንም አስጨንቃለሁ፣ ለቅሶና ዋይታ ይሆንባታል፣ እንደ አርኤልም ትሆንልኛለች። በዙሪያሽም እሰፍራለሁ፣ በቅጥርሽም ከብቤ አስጨንቅሻለሁ፣ አምባም በላይሽ ላይ አቆማለሁ ይልና ከዛ ትዋረጃለሽም፣ በመሬት ላይ ሆነሽ ትናገሪያለሽ፣ ቃልሽ ዝቅ ብሎ ከአፈር ይወጣል፣ ድምፅሽም ከመሬት እንደሚወጣ መናፍስት ጠሪ ድምፅ ይሆናል፣ ቃልሽም ከአፈር ወጥቶ ይጮሃል በሚል ያስቀምጠዋል። ማለት ከአፈር ወጥቶ ይጮሃል። ነገር ግን የጠላቶችሽን ብዛት እንደ ደቀቀ ትቢያ፣ የጨካኞችን ብዛት እንደሚያልፍ ገለባ ይሆናል። ድንገትም ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ፣ በምድር መናወጥ፣ ተመልከቱ፣ በነጎድጓድ በምድር መናወጥ እንደገና ደግሞ በታላቅ ድምፅ በአውሎ ንፋስም በወጨፎም በምትበላም እሳት ነበልባል ይጎበኛታል ይላል። የመጨረሻዎቹ ዘመናት ላይ ካሉ ትንቢቶች መካከል አንዱ ይሄ ነው። አርኤል በሚል የሚወከለው አሁን እስራኤል ያለችበት ስፍራ አካባቢ ላይ ያለ አጠቃላይ ነገርም ቢሆንም በመጨረሻዎቹ ዘመናት ላይ የእስራኤል ጦርነት እየተፋፋመ እየሄደ ያለበት ደረጃ ላይ በደንብ እያስተዋላችሁ ነው። በተለይ በተለይ ደግሞ አሁን ባለበት ሁኔታ ላይ ከሂዝቦላ አማጽያን ጋር በቀጥታ እስራኤል ወደ ጦርነት ግንባር ላይ እየገባች እንደሆነ እየተስተዋለ ይገኛል። ያ አደገኛ ነው፣ በጣም አደገኛ ነው። በቀጥታ ጦርነቱ ከኢራን ጋር አሁንም የተፈራው ጦርነት የአርማጌዶን ጦርነት ነው። የጎግና ማጎግ ጦርነት ይፋ ሆኖ ወደ መድረኩን አልለቅም ብሎ ተፋጦ እንዳለ ትመለከታላችሁ። ይሄ ነገር ቀላል አይደለም። ልትጸልዩ ይገባል። ልንበረታ ይገባል። በእግዚአብሔር ፊት ልንወድቅ ይገባል። አሁንም ቢሆን የዘመን ፍጻሜ ምልክቶች ፈጥነው እየተከናወኑ ይገኛሉ። ቀደም ብዬ እንደነገርኳችሁ በነበልባል ይለዋል። አሁን እዚህ ጋር ስትመለከቱ ድንገትም ፈጥኖ የሰራዊት ጌታ በነጎድጓድ ይለዋል። ከፍተኛ በነጎድጓዶች የምድር መናወጥ ከፍተኛ በታላቅም ድምፅ በአውሎ ንፋስ በወጨፎ በእሳት ነበልባል ይለዋል። በእሳት ነበልባል የሚለው ደግሞ በትክክልም ስትመለከቱ ከፍተኛ የሆነ ንዳድ ትመለከታላችሁ። ዓለም ላይ የ heat wave የሙቀት መጠን መጨመር፣ ሌሎቹን ነገሮች በትክክል ትመለከታላችሁ። በጣም የሚገርመው በአርኤልም ላይ የሚዋጉ እርሷንና ምሽጓንም የሚወጉ የሚያስጨንቋትም የአሕዛብ ሁሉ ብዛት እንደ ህልምና እንደ ሌሊት ራእይ ይሆናል ብሎ በትክክል ይናገራል። እንደ ህልም ነው የሚሆነው። ይሄ ነገር ህልም ነው ወይንስ በእውን እየሆነ ነው ያለው ብላችሁ እስክትሉ ድረስ ትገረማላችሁ። ዓለማችን በአስጨናቂ ነገር ላይ የተሞላች ትገኛለች። ውድ ቤተሰቦቼ ልንነቃ ይገባል፣ ልንባንን ይገባል፣ ልንጸልይ ይገባል፣ ልንበረታ ይገባል። እንደፈዘዘ እንደደነገዘ ማታና ቀኑ ሊለይ እንዳልቻለ በሱስ እንደናወዘ ሰው ልትሆኑ አይገባም። መንፈሳችሁ ልታነቁት ይገባል። እየሆነ ያለው ነገር በዓለም ላይ ምንድን ነው? እየተከናወነ ያለው ነገር ምንድን ነው? ጆሮአችሁን አንቁት ውድ ቤተሰቦቼ። በከፍተኛ ደረጃ እኔ እግዚአብሔር ምስክሬን ነው የምነግራችሁ። እኔ ህንድ ሀገር ሙቀት እንዳለ አውቃለሁ ከዚህ በፊት። እንደዚህ አፍኖ ሊደፋ የሚችል፣ መተንፈስ የሚከለክላችሁ፣ በሙቀት መጠን የሚያጥወለውልና የሚያስመልስ መጥፎ በቃ ጤና የሚረብሽ የሙቀት መጠን እኔ እንደዚህ አይቼ አላውቅም። ብዙ ዓመት ህንድን አውቃለሁ። አሁን ደግሞ ለማስተርሴ ብዙ ተመላልሻለሁ እንደምታውቁት። አሁን ደግሞ ለ PhD ወይም ለዶክተሬት ትምህርቴ ነው ህንድ ሀገር እየተመላለስኩ ያለሁት። እዚህ ሀገር እየሆንኩ ህንድ እየተማርኩኝ online class ኦች አሉ። በ online class ኦች እንማራለን። እዛ ደግሞ በአካል class ኦች አሉ። እዛ እንከታተላለን። ፈተና ምኑ አንዳንድ ነገሮችን ቢኖሩ በተለይ paper ላይ DRC 1፣ 2፣ 3፣ 4 እስከ 8 እስከ 7 DRC አይነት ነው ያለን ማለት ነው። እያንዳንዱ DRC ቆንጆ አድርገን እየሄድን ነው። አሁን የመጀመሪያው DRC በጣም በጥሩ ሁኔታ እያለቀ ነው ያለው እና መመላለስ አለ በየ DRC ው ህንድ ሀገር መመላለስ research ኣችንን ይዘን የምንመላለስበት ጉዳይ አለ በጣም ብዙ ማለት ነው። እና ከዚህ ቀደም በ masters class ላይ በነበርኩበት ሰዓት በፍጹም እኔ እንደዚህ አይነት የሙቀት መጠን አይቼ አላውቅም። አሁን ግን አፍኖ የሚደፋ፣ ከቤት ስትወጡ በ AC ነው ቤቱ የሚሞቀው። AC ው የቀዘቀዘ በጣም በቃ የሆነ ነገር ይመስላችኋል። Fake AC ነው፣ fake አየር ነው። ንጹህ የሚባል ኦክሲጅን አየር አይደለም። You see ከደን የምታገኙት የአየር ቅዝቃዜ አይደለም። Fake ነው፣ artificial ነው። የ artificial ቅዝቃዜ በጣም በየቦታው ነው። ልክ ከቤቱ ስትወጡ ግን የሙቀቱ መጠን የሚፍለቀለቅ ድስት ከፍታችሁ እንፋሎቱ አፋችሁን ሲመታው እንዴት ነው? እንደዛ አይነት የሙቀት መጠን ነው አሁን ህንድ ሀገር ያስተዋልነው። እንደምታውቁት ወደ ሰሜኑ የህንድ ክፍል አካባቢ ላይ ለምሳሌ የኒው ዴልሂ ላይ ሰዎች ሞተዋል። እንደምታውቁት ከፍተኛ የውሃ መጥለቅለቅ እንደገና ተመልሶ ተከስቷል። ከፍተኛ የሙቀት መጠን ሰው ገሎ እንደገና ከፍተኛ የውሃ መጥለቅለቅ የኤርፖርቱን ጣራ እስኪደረምስ ድረስ ደርሰዋል። ፓኪስታን አካባቢ እስከ 600 500 ሰዎች ትላንት ከትላንት ወዲያ በ3 ቀን ውስጥ አልቀዋል፣ ሞተዋል። እንደምታውቁት በሳውዲ አረቢያ ላይ በመካ መዲና ላይ በነበረው የአምልኮ ስርዓት ላይ በጣም ብዙ ሺህ 1000 በላይ ሰዎች ሞተዋል፣ እንደምታውቁት ማለት ነው። አሜሪካ በከፍተኛ ንዳድ ላይ ነው ያለችው። እንደገናም ደግሞ ከዚህም አልፎ ደግሞ አሁን hurricane season ላይ ነው ያለው። አውሮፓ ጣሊያንን ጨምሮ ሌሎችን ስፍራዎች ጨምሮ በከፍተኛ የ heat wave የሚያቃጥል የሚያነድ አየር ሙቀት ሰው እየተሰቃየ ይገኛል። Whereas ግን ደግሞ በዚሁ ደግሞ hurricane እንደገና ህዝብን ይደበድባል። ዓለማችን ምን ላይ ነው ያለችው? እዚህ ጋር ከፍተኛ የሙቀት መጠን፣ እዚህ ጋር ከፍተኛ ደግሞ የውሃና የ hurricane አይነት ዝርያዎች ዓለምን እያጠቁ ነው ያሉት። ምንድን ነው እየተከናወነ ያለው? በከፍተኛ ደረጃ የዓለማችን የሙቀት መጠን እየጨመረ ነው ያለው። ስለዚህ ልትጠነቀቁ ልንነቃ ይገባል። ዓለማችን አሁን ካለችበት 3 ዲግሪ ያክል፣ 3 ዲግሪ ሴንቲግሬድ ያክል የሙቀት መጠን ከጨመረች ዓለም ምን ልትሆን እንደምትችል ታውቃላችሁ ማለት ነው። አሁን ባለበት እንኳ ሀገራችን ኢትዮጵያ ተጠብቃ 13 ወር ጸጋዋን ጠብቃ ያለች ሀገር ናት ያለችን። ልንጸልይላት ይገባል። ይህ ሁሉ የምታዩት ውካታና ሞት እግዚአብሔር አሳልፎን መልካሙ ጊዜ ሲመጣ ከብዙ ዓለማት ላይ ያሉ ኢትዮጵያውያን ተሰብስበው ወደ ኢትዮጵያ ሊገቡ እንደሚችሉ እኔ አምናለሁ፣ በትክክልም አምናለሁ።
ስለዚህ ውድ ቤተሰቦቼ ልንነቃ ይገባል፣ ልትነቁ ይገባል፣ ልንባነን ይገባል። ያለንበት የዘመን ፍጻሜ ላይ መሆኑን ልታውቁ ይገባል። ስለዚህ አሁን አሜሪካ ውስጥ እንደነዚህ አይነት hurricane ኖች በከፍተኛ ደረጃ ላይ እየተምዘገዘጉ እየመጡ ይገኛሉ። ደቡባዊ የአሜሪካ ክፍልን የነካው አሁን የሰሜኑን አሜሪካ ክፍል ላይ እስከ ሜክሲኮ ያሉ፣ እስከ ሂውስተን ያሉ ያው ተዳክሞ ተዳክሞ እንደዚህ እንደምታዩት ከዚህ ጋር አሁን 4 ላይ ነው ያለው። ተዳክሞ እዚያ አካባቢ ያሉ ደግሞ የደቡብ የአሜሪካ ክፍል ላይ ያሉ ደሴታማ ስፍራዎችን ነው የሚመጣው። አሁን ደግሞ ተዳክሞ ተዳክሞ በቀናት ውስጥ ወይም በ24 ሰዓት ውስጥ አሜሪካ በተለይ የሜክሲኮ ማን ነው እዚህ ጋር ሂውስተን ምናምን አካባቢ ላይ እዚህ እንደምትመለከቱት ሜክሲኮ አካባቢ ተዳክሞ ይደርሳል ማለት ነው። ነገር ግን ሌሎች hurricane ኖች ደግሞ አሉ። በጣም አደገኛ አደገኛ hurricane ኖች ይጠበቃሉ ውድ ቤተሰቦቼ። ስለዚህ ልትጸልዩ ይገባል፣ ልትነቁ ይገባል፣ ጊዜውን ልንዋጅ ይገባል ብዬ መጠቆም ወዳለሁ፣ ላስታውሳችሁ ወዳለሁ ውድ ቤተሰቦቼ። በእግዚአብሔር ቃል ላይ በትንቢትም በጣም ሌላ ጊዜ በደንብ አሳያችሁ። በትንቢት ላይ በግልጽ ተቀምጦ ያለ ነገር ነው። ይሄን ተመልክቶ የዚህ የአደገኛ የ hurricane ና መሰል የአካባቢ ንብረት ነውጦች የመጨረሻው ዘመን የትንቢት መገለጫዎች ናቸው። ውድ ቤተሰቦቼ ንቁ፣ እባካችሁን እባካችሁን ውድ ቤተሰቦቼ እንዳትዘናጉ ንቁ። በማንኛውም መከራ ውስጥ ሆኜ፣ በማንኛውም ፈተና ውስጥ ሆኜ ደግሜ እየመጣሁ ላነቃችሁ ወዳለሁ፣ ላበረታታችሁ፣ እንድትጸልዩ፣ ወደ ቤተክርስቲያን እንድትመለሱ፣ ወደ እግዚአብሔር ቤት እንድትሄዱ፣ በኃጢአታችን ምክንያት በየቀኑ በንስሐ እንድንታደስ፣ እንድንወድቅ፣ በየጊዜው በእግዚአብሔር ፊት ላይ እንድናለቅስ፣ ስለ ዓለማችን፣ ስለ ምድራችን፣ ስለ ልጆቻችን፣ ትላንት ከትላንት ወዲያ እየሰማችሁ ነው። በዚህ በኒውዮርክ ሲቲ ላይ አደገኛ የግብረ ሰዶም ፕሮጀክት እንግዲህ ዓለሙን እንዴት የሚያስጨንቅ በጣም ቆሻሻ የግብረ ሰዶም ተግባር እንደተፈጸመ አይታችኋል። በሰላማዊ ሰልፍ በዚህ በ pride በሚሉት እየወጡ ማለት ነው ሰዶማውያኑ ያንን አይነት ነገር ፈጽሞ በቱርክ ውስጥም ተመሳሳይ ነገር ለመፈጸም የቱርክ መንግስት አፍኖ ወዴትም አትሄዱም ብሎ ሲጥላቸው ደግሞ አይታችኋል። እዚህ ጋር እንደምትመለከቱት በኒውዮርክ ከተማ ውስጥ ይህንን የምታዩት parade አከናውነዋል። Pride Day በሚል ማለት ነው ሰዶማውያኑ ትላንትና ማለት ነው። በጣም በሚዘገንን ደረጃ ላይ በጣም ብዙ ነገር ተስተውለዋል፣ ታይተዋል። በጣም የሚያሳፍሩ ነገሮች እንደው በእውነት ዓለም እግዚአብሔር እውነት ክርስቶስ ለፍርድና በቃና በእውነቴን ነው የምነግራችሁ። በጣም ማራናታ ጌታ ሆይ ለፍርድና እያልን ልንጸልይ የሚገባበት በጣም የጨከነ ነገር አይተናል ማለት ነው። እዚህ ጋር እንደምታዩት New York City Pride March በሚል ቀርበዋል ማለት ነው። ትላንትናና ዛሬ እየተወራ ያለ ነገር ነው። እዚህ ጋር እንደምትመለከቱት በጣም ከባድ የነበረ ነገር ታይቷል። እንግዲህ ጨካኝ የሆነ የእግዚአብሔርን ቁጣና የክርስቶስን ቁጣ ይዞ ሊመጣ የሚችል አደገኛ ነገር በዚህ ላይ ተስተውሎ ትመለከታላችሁ ማለት ነው። እንግዲህ በጣም ጨካኝ ነገሮች ነው የተከናወኑት። እንደ ማየቱ ራሱ በጣም የሚዘገንን ስለሆነ እኔ እዚህ ጋር ማላመጣውም። እሱ እንዳለ ደግሞ በቱርክ፣ ቱርክ እንግዲህ በጣም የተባረከች የምትባል አገር ናት። በዛ ሁሉ ሳይቀር እዚህ ጋር እንደምትመለከቱት Istanbul Pride በሚል ትመለከታላችሁ። Istanbul Pride protesters versus police፣ ፖሊስ እያፈነ ይዟቸው ወስዷቸዋል አብዛኛዎቹ ማለት ነው፣ ቱርክ ውስጥ ማለት ነው። እነዚህ ነገሮች ዓለማችን ላይ እየበዙ እየጨከኑ መጥተዋል። ውድ ቤተሰቦች፣ ዓለም ጨካኝ ደረጃ ላይ ናት ያለችው። ስለዚህ ልንጸልይ ይገባል፣ ልንንበረከክ ይገባል፣ በእግዚአብሔር ፊት ልንሆን ይገባል። እግዚአብሔር ደግሞ ይረዳናል። ቢያንስ ኢትዮጵያን ማዳን እንደምንችል መጠቆም እወዳለሁ። ውድ ቤተሰቦቼ አሁንም ትጉና ጸልዩ። በዓለማችን ከባድ ነገር እየተከናወነ ነው። ዓለማችን ወደ ከባድ ደረጃ ላይ እየገባች ትገኛለች። በየጊዜው ልትነቁ፣ ልንነቃ፣ ልንጸልይ፣ ልንበረታ እንደሚገባ ማሳሰብ እወዳለሁ። በግሌ በጣም ከበድ ያሉ ፈተናዎች አሳልፌያለሁ አንድ ወር ማለት ነው። እነዚያን ጊዜያቶች ግን ልዑል እግዚአብሔር ክብር ሁሉ ይገባዋል፣ ምስጋና ይገባዋል። በጣም በድል ፈጽሞልኛል ጌታ እግዚአብሔር። አሁንም ቢሆን ትንሽ ፈተናዎች ይቀሩብኛል። እነዛን ደግሞ ልዑል እግዚአብሔር እንዲያግዘኝ ጸልዩልኝ ማለት ነው። እኔም ለራሴም ለሀገርም ለሁሉም ጸልያለሁ። እናንተም ስለ እኔ ጸልዩ፣ እግዚአብሔር እንዲረዳኝና የተወሰነች ነገር ትቀራለች፣ እሷን ደግሞ እግዚአብሔር እንዲያሻግረኝ ማለት ነው። ስለዚህ በማንኛውም መልኩ ፈተና ይመጣል፣ እንበረታለን። ፈተና ይመጣል፣ እንታገላለን። በእግዚአብሔር ኃይልና በክርስቶስ ክንድ ይህንን ጊዜ እንሻገረዋለን ማለት ነው። ልዑል እግዚአብሔር ክብር ሁሉ ይገባዋል። በጣም ብዙ ነገር ነው ያሳለፍኩት። በጣም ከባድ ጊዜ ነው ያሳለፍኩት፣ እያሳለፍኩትም ያለሁት ማለት ነው። ግን ክብር ሁሉ ለእግዚአብሔር ይገባዋል። አመሰግነዋለሁ አምላኬን ማለት ነው። ስለዚህ በርቱልኝ፣ ጸልዩ፣ ስለ እኔም ጸልዩ፣ ስለ ሀገር ጸልዩ፣ ስለ ቤተሰብ ሁሉ ጸልዩ። እውነት ስለ እግዚአብሔር ነው የምነግራችሁ። በጸሎት አስታውሱኝ፣ በጸሎት አስታውሱኝ። ኦርቶዶክሳውያን ተክለ ኢየሱስ ብላችሁ ጸልዩልኝ። በሌላ እምነት ያላችሁም እንደዚሁ ጸልዩልኝ በእግዚአብሔር ፊት ማለት ነው። በእውነቴ ነው የምነግራችሁ። በብዙ መልኩ እግዚአብሔር እየረዳኝ ያለ ነገር ነው። ጸልዩልኝ። ፕሮቴስታንት እምነት ተከታዮች ጸልዩልኝ። ሙስሊም ወንድሞቼ ጸልዩልኝ፣ ዱዓ አድርጉልኝ። ኦርቶዶክሳውያን ጸልዩልኝ። በጣም ትንሽ ይሄ ነገር እንድትሻገር ማለት ነው። እግዚአብሔር እያሻገረኝ ስላለ እንዲያሳልፈኝ እርዱኝ፣ ጸልዩልኝ። አብራችሁ እንድትቆሙ በጣም በጸሎት በርትቻለሁ። በጣም በብዙ መልኩ በእግዚአብሔር ፊት ነው ያለው። ስለዚህ እግዚአብሔር እያሳለፈኝ ጫፏ ላይ ነው ያለችው። ሁሉም ነገር አሁን በቅርቡ ታልቃለች እና ልዑል እግዚአብሔር ክብር ሁሉ ይገባዋል ማለት ነው። እንፈተናለን። ነገር ግን መከራችንና ፈተናችን እንደ መጤፍ፣ ከመጤፍ ይለዋል፣ እንደ ጤፍ ቆጥረነው ካላለፍን፣ በእግዚአብሔር ፊት ያንን ፈተናችንን ካላስቀመጥን እንርበተበታለን፣ እንደነግጣለን። እግዚአብሔር ደግሞ በፊት ለፊት ያስቀምጡልኝ ነው ያለው። ፈተናችንን መከራችንን በፊት ለፊቱ እናስቀምጥለታለን። እኛ የምንመለከተው ክርስቶስን ነው። የሚለንም መጽሐፍ ቅዱስ ምንድን ነው? ሁል ጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ይላል ሐዋርያ ጳውሎስ፣ ደስ ይበላችሁ። ስለዚህ እኔ ደስታዬን ገንዘብ ላይ አላረኩትም። ሐሴቴን፣ ደስታዬን፣ የሆነ ነገሬን ገንዘብ ላይ አላጣበቅኩም። በመስቀል ላይ የተሰቀለው ክርስቶስን እየተመለከትኩት የእሱን ጽናት፣ የእሱን ብርታት፣ የእሱን መንፈሳዊ ድል እና ያሻገረንን እየተመለከትን ይህንን ከባድ ዘመን እናልፈዋለን። ክርስቶስ ሊመጣ በደጅ ነው ያለው አምላካችን። ስለዚህ እሱን መምጫውን እየናፈቅን እየተመለከትን ይህን ሁሉ መከራ ወጀቡን በጠቅላላ እንሻገራለን። ጴጥሮስ ማዕበሉ በተነሳበት በተናወጠበት ሰዓት ላይ ክርስቶስን ብቻ እየተመለከተው ቢሄድ ኖሮ ማዕበሉ አያሰጥመውም ነበር። ክርስቶስን እያየ በሄደበት ሰዓት ላይ ማዕበሉ ተራመደበት ማዕበሉ ላይ። ከዛ እንዳለ አይኑን ከክርስቶስ ላይ አንስቶ ያለው situation ወይ ሁኔታው ላይ፣ ማዕበሉ ላይ፣ ንውጥውጥታው ላይ ሲያደርገው ከዛ በኋላ መስጠም ጀመረ። መከራው በረታበት ማለት ነው። መከራ በሕይወታችሁ እንዳይበረታ ከፈለጋችሁ እግዚአብሔርን ብቻ ተመልከቱት። እሱ ክርስቶስን ብቻ ተመልከቱት። ከአይናችሁን ከእሱ ላይ እንዳትነቅሉ። መሬት መናወጡን ካያችሁት ፈተናው ዲያብሎስ ነው። ዲያብሎስን ተመለከታችሁት ማለት ነው። ዲያብሎስን ስትመለከቱ ያሰጥማችኋል። ክርስቶስን ስትመለከቱ ያሻግራችኋል። ስለዚህ መከራዬን እየተሻገርኩ ያለሁት ያንን እየተመለከትኩ እግዚአብሔር እሱ ክብሩን እየተመለከትኩ ነው እየተሻገርኩ ያለሁት። እርዱኝ፣ ጸልዩ፣ አብረን እንበረታለን። ጥቂት ጊዜ ይቀራል፣ እሱም እግዚአብሔር ያሻግረኛል። አሁንም አብረን ያለነው ስለ ሀገራችን እንጸልያለን፣ ስለ ሕዝባችን እንጸልያለን፣ ስለ ብዙ ነገር እንጸልያለን። በጣም ወዳችኋለሁ፣ አከብራችኋለሁ። ሁሉም ነገር መልካም ይሆናል። ነገም ከነገ ወዲያም በቪዲዮ እንደጋገማለን። እግዚአብሔር ይረዳናል። በጣም ወዳችኋለሁ። እንግዲህ እግዚአብሔር መልካሙን ጊዜ እንዲያመጣልን እንጸልያለን። እውቀት ታላቁ እግዚአብሔርን ታከብራለች። Bye bye።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።